በመምጣታችሁ በጣም ደስ ይለናል። በእርግጥ እናመሰግናለን። አሁን ፕሮግራማችን የምንጀምረው የዚህ የፕሮግራሙን በኃላፊነት በመምራትና ለዚህ ደረጃ እንዲደርስ ከፍተኛ ሚና በተጫወተው በኢትዮጵያ ውጭ ግንኙነት ስትራቴጂያዊ ጥናት ኢንስቲትዩት መሪ ወይም ተጠባባቂ ዳይሬክተር ንግግር ነው። አቶ መላኩ ሙሉ አለም ይባላሉ። አቶ መላኩ ሙሉ አለም አሁን ያልኩት በኢትዮጵያ የውጭ ግንኙነት ስትራቴጂያዊ ጥናት ኢንስቲትዩት ተጠባባቂ ዳይሬክተር ናቸው። በእሳቸው ንግግር ፕሮግራማችንን እንጀምራለን። አቶ መላኩ እባክዎት።
ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራን ተሳታፊዎች፣ ሀገራችን ኢትዮጵያ አሁን ያለችበትን የፌዴራል መንግስት ቅርጽ የያዘችው በ1987 ዓ.ም. በጸደቀውና ስራ ላይ በዋለው የህጎች ሁሉ የበላይ ህግ በሆነው የኢፌዴሪ ህገ መንግስት መሆኑ በግልጽ ይታወቃል። ህገ መንግስቱን ስራ ላይ በማዋል ሰላም፣ ዲሞክራሲ፣ ልማት በማረጋገጥ ኢትዮጵያ የህዳሴ ጉዞ መጀመሯም በወቅቱ ተበስሯል። ይህ ህገ መንግስት ከተቀረጸና ስራ ላይ ከዋለ ጀምሮ ኢትዮጵያ በርካታ ስኬቶችንና ተግዳሮቶችን አሳልፋለች። የሀገራችን እድገትና ሰላም በዲሞክራሲያዊና ሰብአዊ መብቶች መከበር ላይ የተመሰረተ እንደሚሆን አያጠራጥርም። በአሁኑ ወቅት በሀገራችን የመዘዋወር፣ የመኖርና ንብረት የማፍራት ነጻነቶች አደጋ ላይ መውደቅና ዜጎች ከኖሩበትና ንብረት ካፈሩበት ቀዬ ሲፈናቀሉ ማየት እየተለመደ መጥቷል። በመሆኑም የህገ መንግስቱ ገዢ ሀሳቦችንና አተገባበራቸውን ቆም ብለን የምናጤንበት ትክክለኛ ጊዜ አሁን ነው። ክቡራንና ክቡራት፣ ህገ መንግስታችን በተመለከተ ከሀገራችን ሰላምና እድገት አንጻር በማየት ምሁራን የሚያቀርቧቸው አስተያየቶች ወሳኝነት አላቸው። ምሁራን በዚህ ደረጃ የሚያቀርቧቸው ሀሳቦች ተደማጭነት አግኝተው ተመዝነውና ተፈትሸው የሀገር ሰላምና የኢኮኖሚ ግንባታችን አካል ማድረግ ሊደገፍና ሊበረታታ የሚገባው ጉዳይ ሆኗል። ይህን ጉባኤ ከናሁ ቴሌቪዥን ጋር በመተባበር ያዘጋጀው ተቋማችን የኢትዮጵያ የውጭ ግንኙነት ስትራቴጂያዊ ጥናት ኢንስቲትዩት ተጠሪነቱ ለሰላም ሚኒስቴር ሲሆን በጥናትና ምርምር ላይ የተመረኮዘ የፖሊሲ ማሻሻያዎችና ለውጦች እንዲኖሩ የሚያግዝ በመሆኑ ከዛሬው ውይይት የሚገኙ ቁም ነገሮችን በመቀመር ለሚመለከተው አካል የሚያስተላልፍ መሆኑን በዚህ አጋጣሚ አሳውቃለሁ። መልካም ውይይት። አመሰግናለሁ።
አቶ መላኩን በጣም አመሰግናለሁ። አሁን ወደ ዋናው ፕሮግራም እንሄዳለን። ከዛ በፊት ግን አንተ ማነህ ሳትሉኝ አትቀሩም። ደረጀ እባላለሁ። የናሁ ቴሌቪዥን ስራ አስኪያጅ ነኝ። ስብሰባውንም moderate የማደርገው ነው። አሁን ሁለቱን ፓናሊስቶች ወደ መድረክ ጠራለሁ። አቶ ጌታነህ ሀብታሙ እና ዶክተር ሲሳይ መንግስቴ ወደ መድረኩ እንድትመጡልኝ በአክብሮት እጠይቃለሁ። ከመጡ በኋላ ማንነታቸውን አስተዋውቃለሁ። አቶ ጌታነህ፣ ዶክተር ሲሳይ። እኒህ ከፊታችሁ የቆሙትን ወይም የተቀመጡትን ፓነሊስቶች ማስተዋወቅ ይኖርብኛል እና ዶክተር ሲሳይ በወዲያ በኩል ትንሽ ቀላ የሚሉት ናቸው። ጌታነህ ጠቆም ይላል። ዶክተር ሲሳይ መንግስቴ በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ የሰብአዊ መብቶችና ፌዴራሊዝም ረዳት ፕሮፌሰር እና መምህር ሲሆኑ በሕግ የመጀመሪያ ዲግሪ፣ በሰብአዊ መብቶች ሕግና ፌዴራሊዝም ሁለተኛ ዲግሪዎች ያሏቸው ሲሆን በሰብአዊ መብት እንደገና የዶክትሬት ዲግሪያቸውን ሰርተዋል። ቀደም ሲል በአማራ ብሔራዊ ክልላዊ መንግስት ምክትል የፍትህ ቢሮ ኃላፊ ሆነው ሲሰሩ እንደነበረም ይታወቃል። ዛሬ በመካከላችን ተገኝተዋል። ዶክተር ሲሳይ እጅግ አድርጌ አመሰግናለሁ። አብረዋቸው ያሉት ወይም ያለው አቶ ጌታነህ ሀብታሙ በጠቅላይ አቃቤ ሕግ ከፍተኛ አቃቤ ሕግ ነው።
የትምህርት ደረጃ በሕግ መጀመሪያውንም የሁለተኛ ዲግሪውንም ከጅማ ዩኒቨርሲቲ ነው የሰራው። በኦሮሚያ ክልል የመጀመሪያ ፍርድ ቤት ዳኛ ሆነው አገልግለዋል። በመቀጠልም ጅማ ከተማና የጅማ ዞን ዳኛ ሆነው ሰርተዋል። ዳኛ አንተ አይባልም አይደለም፣ አንቱ ሰርተዋል ነው የሚባለው። ከዛ የፌዴራል ሕግና የፍትህ ምርምር ኢንስቲትዩት ከፍተኛ ተመራማሪ፣ ከ2009 ዓ.ም ጀምሮ ደግሞ በጠቅላይ አቃቤ ሕግ የሕግ ጥናት ማርቀቅና ማስረጽ ከፍተኛ አቃቤ ሕግና የጥናትና ምርምር አስተባባሪ ሆነው በመስራት ላይ ይገኛሉ። እነዚህ ሁለቱም ፓኔሊስቶች እንኳን ደህና መጣችሁ በሉልኝ እባካችሁ። ፕሮግራማችንን እንጀምራለን። ፕሮግራማችንን ስንጀምር በተለያየ ጊዜ በቴሌቪዥን እንደ announce እንዳደረግነው የህገ መንግስታችን አተገባበርና የወደፊት ሚናውን በተመለከተ ይሆናል። በዚህ ጉዳይ ላይ የመጀመሪያው ተናጋሪ የሚሆኑት ዶክተር ሲሳይ መንግስቴ ይሆናሉ። ዶክተር ሲሳይ መድረኩን እለቅሎታለሁ።
እንግዲህ አቶ ደረጀ ስላስተዋወቁኝ አመሰግናለሁ። ስላስተዋወቁኝ ብቻ ሳይሆን እዚህ መድረክ እንድገኝም ስለጋበዙኝ በተጠቀሰው ርዕሰ ጉዳይ ዙሪያ ያለኝን የተመጠነ አስተያየት ለውይይት መነሻ እንዲሆን በተቻለ መጠን አጠር አጠር አድርጌ ለማቅረብ እሞክራለሁ። የኢፌዴሪ ህገ መንግስት ቅድም የመግቢያ ንግግር ያደረጉት ስራ ኃላፊ እንደገለጹት በ1987 ህዳር 29 ነው የጸደቀው። ነገር ግን ስራ ላይ የዋለው ከነሐሴ 15 1987 ዓመተ ምህረት ጀምሮ እንደነበረ ይታወቃል። ባለፉት 24 ዓመታት ይሄ ህገ መንግስት ስራ ላይ እንደዋለ ይታወቃል። በስራ ላይ ሲውል ምን ችግሮች ገጠሙት፣ ምን መልካም ነገሮች አሉት የሚለውን እሱ አንድ ነገር ሆኖ መጀመሪያውኑ ራሱ ህገ መንግስቱ ላይ የሚታዩ ችግሮች ምንድን ናቸው? ከዚህ ተነስቶ መሻሻል መስተካከል ያለባቸው ጉዳዮችስ ምን ሊሆኑ ይችላሉ የሚለው ላይ ነው አተኩሬ ለመናገር የምፈልገው። በዚህ ረገድ በርካታ ችግሮች እንዳሉበት መገመት ይቻላል። ግን የተወሰኑትን ብቻ ለይቼ ለማስቀመጥ እሞክራለሁ። የመጀመሪያው ህገ መንግስቱ በአሸናፊዎች የተዘጋጀና የጸደቀ በመሆኑ በዋነኛነት የአሸናፊዎችን ፍላጎት ያካተተ ህገ መንግስት ነው። ስለዚህ ተሸናፊዎች ወይም ሌላው ደግሞ እንዲሁ ተመልካች የነበረው የህብረተሰብ ክፍል ሀሳብ በዚህ ህገ መንግስት ውስጥ የመካተት እድል አልነበረም። ከዚያም አልፎ ተቃዋሚ የነበሩት በጊዜው የተቃዋሚነት ሚና ይኖራቸዋል ተብሎ ይጠበቁ የነበሩ ፓርቲዎች ወይም ቡድኖች ወይም ግለሰቦች በተሟላ መልኩ ሀሳባቸው በህገ መንግስቱ ውስጥ እንዲካተት እና ስምምነት ላይ እንዲደረስ ያልተደረገበት በመሆኑ ይህ ህገ መንግስት በዋነኛነት የአሸናፊዎች ህገ መንግስት ተደርጎ ሊወሰድ ይችላል። በዚህም ምክንያት ውስንነቶች አሉት ብለን መውሰድ እንችላለን። እንደ ህዝብም በርካታ የህብረተሰብ ክፍል ያልተወከለበት ወይም ተወክሎ ሀሳቡን ያልሰጠበት እንደነበረም አንድ ማሳያ ተደርጎ ሊወሰድ ይችላል። ለዚህም ነው አሁን በአተገባበሩ ሂደትም ውስጥ ይሄ ህገ መንግስት የእኛ ነው እንዳይለው ህዝቡ በተለያየ መልኩ የእኛ ነው የማይለው የህብረተሰብ ክፍል ቀላል አይደለም። የተወሰነ የህብረተሰብ ክፍል የኔ ነው የእኛ ነው የሚለው ሊኖር ይችላል። ነገር ግን በርካታ ቁጥር ያለው የህብረተሰብ ክፍል ይሄን ህገ መንግስት የኔ ነው የሚለው አይነት አይደለም። እንግዲህ ከአንድ ህገ መንግስት የመጀመሪያውና ታላቁ ነገር የእኛ ነው መባል መቻል አለበት። ስለዚህ በዚህ ረገድ የሚጎሉት ነገሮች አሉ። ሁለተኛው ሁሉንም የህብረተሰብ ክፍል እና ቅድም እንዳልኩት ጠንካራ ተቃዋሚዎችን በአግባቡ ባለማሳተፉ ከነዚህ የህብረተሰብ ክፍሎች ሊገኝ ይችል የነበረውን ሀሳብ፣ መልካም እሳቤ፣ መልካም ፍላጎት የማካተት እድል እንዳይኖረው ሆኗል። ስለዚህ ከዚህም ብዙ ነገር እንዳጣን ማስቀመጥ የሚቻልበት ሁኔታ አለ። ከዚህ ጋር ተያይዞ ህገ መንግስቱ በሂደት እየተሻሻለ እንግዲህ ህገ መንግስት ከመነሻው በሁሉም የህብረተሰብ ክፍል ዘንድ ተቀባይነት ይኖረዋል ማለት አይደለም፣ ወይም ሁሉም በምልአት ሊሳተፍ ይችላል ብሎ ማሰብ አይቻልም። ይሄ የሌሎች ሀገሮች ተሞክሮችን ያሳያል። የአሜሪካንም የሌሎችንም ስናይ የተወሰነ ልሂቃን ይወያዩበታል፣ ያዘጋጁታል፣ ከዛ ለተወሰኑ አካላት ያቀርቡታል። በዚህ ሂደት ይጸድቃል።
ነገር ግን በሂደት እየዳበረ በሂደት የእኛ ነው እንዲባል የሚያስችል የማሻሻያ ስርዓቱ ቀለል ያለ ሁሉም የህብረተሰብ ክፍል ሀሳቡን የሚያካትትበት ሁኔታ ሲመቻች በሂደት ህገ መንግስት የሁሉም የህብረተሰብ ክፍል እየሆነ የሚመጣበት ሁኔታ አለ። በእኛ ህገ መንግስት ላይ ያለው የማሻሻያ ስርዓት እጅግ በጣም ጠንካራ በመሆኑ ወይም አንዳንዴ የማይቻል አይነት እስኪመስል ድረስ የሚታይ በመሆኑ በማሻሻል ሂደትም ህገ መንግስቱ የጎደሉት እንዲሟሉ የሚፈቅድ አልነበረም። ለዛም ነው ባለፉት 24 ዓመታት ህገ መንግስቱ በጉልህ መልኩ ተሻሽሏል ማለት አይቻልም። የተወሰኑ የማሻሻል ስራዎች፣ ሙከራዎች ነበሩ። አንደኛው አንቀጽ 98 ላይ የጋራ ገቢዎችን ከመወሰን አንጻር የቫት አዋጅን ለማውጣት ሲፈለግ የተሞከረ ሙከራ አለ። እሱም ቢሆን በይፋ ለህዝብ ግልጽ ያልሆነ በቃለ ጉባኤ ብቻ የተደገፈ ስምምነት ላይ ያተኮረ ነው። ሁለተኛው የህዝብና ቤት ቆጠራ አስመልክቶ የተወሰደ የማሻሻያ እርምጃ ወይም በአንድ ዓመት የማራዘም ሂደት ተደርጎ ሊወሰድ ይችላል። ስለዚህ የማሻሻያ ሂደቱ በጣም ጥብቅ ነው። የህገ መንግስቱ አንቀጽ 105ን ስናይ በተለይ ምዕራፍ 3 ላይ የሰብአዊና ዲሞክራሲያዊ መብቶችን አስመልክቶ የተደነገጉ ድንጋጌዎች ሁሉም ክልሎች መደገፍ አለባቸው። የፌዴራል ምክር ቤቶችም ከ2/3 ድምፅ በላይ መደገፍ አለባቸው። ስለዚህ አንድ ክልል በዚህ ጉዳይ ላይ አልስማማም ካለ መሻሻል አይችልም ማለት ነው። ይሄ በራሱ አንዱ የማሻሻል ሂደቱ በሂደት ህዝቡ እየተቀበለው በሂደት ህዝቡ ሀሳቡን እየጨመረበት ጠቃሚ ነገሮች እየገቡ ችግር ያለባቸው እየወጡ እንዳይሄዱ ምክንያት ሆኗል ብሎ ማስቀመጥ ይቻላል። ከዚህ ጋር ተያይዞ ለብሔር ብሔረሰቦች መብቶች ትልቅ ቦታ ሰጥቷል። ለግለሰብ መብቶች ያን ያክል ትኩረት አልሰጠም የሚባል እየተባለ የሚታማበት ሁኔታ አለ። በአንጻራዊነት መልኩ ሲታይ ለሁለቱም መብቶችን አስቀምጧል። ግን በአተገባበር ሂደት አንዱ ችግሩ አተገባበር ላይ ስለሆነ የተነሳው በአተገባበር ሂደት ውስጥ ግን ገዢው ፓርቲ ለብሔር ብሔረሰቦች፣ ለቋንቋ፣ ለባህል ትልቅ ቦታ ስለሰጠ እዛ ላይ ሙሉ ጊዜ invest የማድረግ ነገር ስለነበረ ለአብሮነት፣ ለጋራ ባህሎች፣ ለጋራ እሴቶች ተገቢ ትኩረት ሳይሰጥ ለግለሰብ መብቶችና ጥቅሞች ተገቢ ቦታ ሳይሰጥ የቀረበት ሁኔታ መኖሩን እንገነዘባለን። ስለዚህ አንዱ ቅኝት ከህገ መንግስቱ ጋር ተያይዞ ለብሔር ብሔረሰብ መብቶች ትልቅ ቦታ የሰጠበት በህገ መንግስቱ ላይ ስናይ አንቀጽ 8 ላይ ሉዓላዊ ስልጣን ለብሔር ብሔረሰቦች ነው ይላል። በዚህ ምክንያት የኢትዮጵያ ህዝብ ሉዓላዊ ስልጣን የለውም ማለት ነው። በድምር በአንድ ላይ በጥቅል ሲታይ ሉዓላዊ ስልጣን ለኢትዮጵያ ህዝብ አይደለም የተሰጠው፣ ለእያንዳንዱ 80 በላይ ለሆኑ ብሔር ብሔረሰቦች። ስለዚህ የተከፋፈለ ነው ሉዓላዊ ስልጣናችን በህገ መንግስቱ መሰረት። አንቀጽ 39 ንዑስ ቁጥር 1 ላይ ያለው መመልከት እንችላለን። ቅድሚያ የሰጠው ለመገንጠል ነው። ብሔር ብሔረሰቦች በማንኛውም ሁኔታ ያለ መገንጠል ይችላሉ፣ ሀገር መመስረት ይችላሉ ይላል። ከዛ ቀጥሎ ነው አንቀጽ 39 ንዑስ ቁጥር 2 የባህል፣ የቋንቋ፣ የታሪክ መብት፣ ከዛ ንዑስ ቁጥር 3 ራስን በራስ ማስተዳደር በፌዴራል ደረጃም የመወከል መብትን የሚሰጠው። ስለዚህ መቅደም እንኳ የነበረበት በቅደም ተከተል ከታየ አንቀጽ 39 ንዑስ ቁጥር 2 እና 3 ወደ 1 እና 2 መጥተው ንዑስ ቁጥር 1 ላይ ያለው እንደ አማራጭ የመጨረሻ አማራጭ ተደርጎ ሊወሰድ ይችላል። እንደው መገንጠል መፍትሄ ባይሆንም ግን ይግባ እንኳ ከተባለ በአማራጭነት እሱም ቢሆን በቅድመ ሁኔታ ግምት ውስጥ ገብቶ መታየት ነበረበትና ከዚህ አንጻር ህገ መንግስቱ ችግሮች አሉበት ብሎ ማስቀመጥ ይቻላል። ሌላው የፌዴሬሽን ምክር ቤት አደረጃጀትን በተመለከተ ያስቀመጠው መርሆ ነው። ሁላችንም እንደምናውቀው ፌዴሬሽን ምክር ቤት ሁለተኛ ምክር ቤት ተብሎ የሚታመን ነው። በሌሎችም ሀገሮች ያለው ልምድ አንደኛው ወይም ታችኛው ምክር ቤት ህግ አውጪው ነው፣ የተወካዮች ምክር ቤት የሚባለው፣ የህዝብ ተወካዮች ምክር ቤት የሚባለው። የፌዴሬሽን ምክር ቤት ደግሞ ሁለተኛው ምክር ቤት ነው። ይሄ ምክር ቤት የሚጠበቅ የነበረው ክልሎች የታችኛው ምክር ቤት የሚያዘጋጀውን ህግ ወይም አጽድቆ የሚልከውን ህግ ከክልሎች ፍላጎት ጋር አገናዝቦ እንዲጸድቅ ሀሳብ መስጠት ነው፣ መወሰን ነው የነበረው። በእኛ ሀገር ተጨባጭ ሁኔታ ግን የዚህ አይነት ሚና የለውም የፌዴሬሽን ምክር ቤት። አንደኛ ህግ የማውጣት ሚና የለውም። ህግ ሙሉ በሙሉ የማውጣት ስልጣን የተሰጠው የህዝብ ተወካዮች ምክር ቤት ነው። ሁለተኛ የእሱ መሆን ያልነበረበት ደግሞ ህገ መንግስትን የመተርጎም ስልጣን ተሰጥቶታል። በዚህ ምክንያት በርካታ ችግሮች አሁን በተግባር እየታዩ ናቸው። ወደ ፌዴሬሽን ምክር ቤት የሚመጡ የህገ መንግስት ትርጉም ጥያቄዎች አንደኛ በፍጥነት አይታዩም፣ አይሰሩም።
ሁለተኛ፣ ታዩ ከተባለ ፖለቲካዊ የሆነ ትርጉም እየተሰጣቸው ከህግነት ይልቅ፣ ከመብት ጥያቄነት ይልቅ ወደ ፖለቲካዊ ፍጆታነት የማዋል ስራ የተሰራበት ሁኔታ እንዳለ ለዚህ በርካታ ምሳሌዎችን ማንሳት እንችላለን። እነዚህ ችግሮች የመጡት ከህገ መንግስቱ አቀራረጽ ጋር ተያይዘው ሊታዩ የሚችሉ ነገሮች ናቸው። ከዚህም አኳያ even ውክልናም ሲታይ የፌዴሬሽን ምክር ቤት የሚወከለው ከእያንዳንዱ ብሔር ብሔረሰብ ነው። ስለዚህ እያንዳንዱ ብሔር ብሔረሰብ ነው በፌዴሬሽን ምክር ቤት ላይ ተወክሎ ሀሳብ የሚሰጠው እንጂ እያንዳንዱ ክልል አይደለም።